ምን ሆነ መሰላችሁ? ሁሉ ነገር ተጠናቀቀ። አንድ ሰው ከእግዚአብሔር ጋር ህብረት የሚያደርግ፣ ከይሁዳ ነገድ የመጣ፣ የቃል ኪዳን ወገን ሰው የሆነ ብቻ በባዕድ ምድር ውሳኔን የማይፈራ ተገኝቷል። ምን ይደረግ ሲባል አንድ ሳምንት ሙሉ ስጋ ያልበሉ አንበሶች በጉድጓድ ውስጥ የሚጠበቁ አሉ፣ በር ተዘግቶ። እነዚያ እንግዲህ ታውቃላችሁ፣ እንኳን አይደለም በልቶ አንበሳ እንኳን ሳይበላ፣ ወዳጆች፣ አንበሳ ካልበላ ከተማ ወጥቶ ነው የሚገነጣጥለው። ከተማን ነው የሚያምሰው። አንበሶች እንዳይበሉ ተብሎ እዛ ጉድጓድ ውስጥ ተዘግቶባቸው ነበሩ። ዳንኤልን ወሰዱ ይላል። ወሰዱና ድንጋዩን ከፍቶ አንበሶች ጉድጓድ ውስጥ ከወረወሩ በኋላ ወዳጆች በማህበር ተንከባሎ የሚዘጋ ድንጋይ አለት አምጥቶ ደጁን ዘጉበት፣ እንዳይወጣ አድርጎ ዘጉበት። አቲያናባስ ዳንኤል ግን በዛ አንበሳ ጉድጓድ ውስጥ ከእግዚአብሔር ጋር ህብረቱን ቀጥለዋል። ጮና ህብረት በለው አንድ ጊዜ። ህብረት ለምንጮቻችን ፈውስ ዋና ነው። በጣም ያስገረመው ልንገራችሁ። አንበሳ ጉድጓድ ውስጥ ዳንኤልን አመሻሽ ነው ማታ በልቶ እራት እንዲያድሩ ጥሎ ከተመለሱ በኋላ መጽሐፍ እንደዚህ ይላል፣ ንጉሡ ሌሊቱን በሙሉ እንቅልፍ ሸሸበት፣ መኝታው ላይ ተገላበጠ። Spring አልጋ ላይ ወደዛ ቢገላበጥ ወደዚህ ቢገላበጥ ሌሊቱ አልነጋ አለ። ጨነቀው፣ ነፍስ ተጨነቀች። ወይኔ ለምን መሰላችሁ? አንድ ከእግዚአብሔር ጋር ህብረት የሚያደርግ በግፍ ታስሯል። ከእግዚአብሔር ጋር ህብረት ስታደርጉ በእናንተ ላይ የሚነሱትን እግዚአብሔር ያምሳቸዋል። በእናንተ ላይ የሚነሱትን እግዚአብሔር ይዋጋቸዋል። አትጠራጠሩ፣ ይዋጋቸዋል። ይሄ የእግዚአብሔር ባህሪ ነው። በጣም የሚገርማችሁ ንጉሱ እንቅልፍ አጣ። ወደዛ ቢገላበጥ፣ የሚሞቅ ብርድ ልብስ ቢለብስ፣ ወዳጆች ሙቅ ሻወር ወስዶ እንዲሁም የለም፣ ነጋ አልነጋ ብሎ ገና ስቅላላ ወፎች ጭጭ ሲሉ ዳንኤል ንጉሱ ተነሳና ዳንኤል ወደ ተጣለ ጉድጓድ እየሮጠ መጣ። መጥቶ እንደዚህ አለ፣ ዳንኤል ሆይ አለ፣ ሁልጊዜ የምታመልከው አምላክ ከአንበሶች ሊያድን ችሏልን ብሎ ጸጥ አለ። ድምፅ ሲሰማ ዳንኤል እንዲህ አለ፣ ንጉሥ ሆይ 1000 ዓመት ንገስ። ሃሌሉያ! ኢየሱስ ያሳርፋል። ንጉሥ ሆይ 1000 ዓመት ንገስ። ንጉሥ ሆይ 1000 ዓመት ንገስ። እንደዚህ አለ፣ በእግዚአብሔርም በአንተም ፊት ቅንነት ተገኝቶብኛልና የማመልከው አምላክ መልአኩን ልኮ የአንበሶቹን አፍ ዘጋው አለ። አታታታታታ። ከእግዚአብሔር ጋር ህብረት ለሚያደርግ ትውልድ እግዚአብሔር የብላቴናውን አንደበት ይዘጋል። የካንሰርን አንደበት ይዘጋል። የኤችአይቪ አንደበት ይዘጋል። የድንገተኛ ሞት አዋጅን ይዘጋል። አንድ ሰው የሚያልፍ ሰው አለ፣ አሜን በለው። እግዚአብሔር ከክፉ የሚያስመልጠው ሰው አለ፣ አሜን በለው። ከነገ ጀምሮ በሚቀጥለው ሳምንት እግዚአብሔር የሚያስመልጠው ሰው አለ፣ አሜን በለው።
ሃሌሉያ።
በአደጋ ጊዜ ተጠሪዬ ኢየሱስ ጌታዬ ጌታዬ፣ ሃሌሉያ።
አሜን።
በአደጋ ጊዜ ተጠሪዬ ኢየሱስ ጌታዬ ያድናል። ከእግዚአብሔር ጋር ህብረት የሚያደርገውን መተተኛው አይችለውም፣ ሟርተኛው አይችለውም፣ ጥንቆላ አይችልም። ምንም አይነት የጨለማ ግዛት አይዘውም። ለምን መሰላችሁ? አምላክ ሉዓላዊ ነው። ጨለማውን ይቀደዋል። ሃሌሉያ። መልእክት አለኝ።
ሃሌሉያ።
ከዛ ክፍለ ዘመን ክርስቶስ ዳግም ወደዚህ ምድር እስኪመጣ ድረስ ዳንኤል ምሳሌ ሆኗል። በእግዚአብሔር ቃል ወዳጆቼ ዛሬ ይሰበካል። የአምላኩ ሉዓላዊነት ነው በዳንኤል የሚታየው እንጂ ዳንኤል አይደለም። መጽሐፍ እንደምናገር እግዚአብሔር የማመልከው አምላክ አለ፣ ህብረት የማደርገው አምላክ አለ። ሃሌሉያ። መልአኩን ልኮ የአንበሶቹን አፍ ምን አደረገ? ዘጋው። ያልበላው አንበሳ ለካ ዳንኤልን ልክ እነሱ እንዲህ አስገብቶ ድንጋይ አስቀምጦ ሳይመለሱ ገና ቀድሞ መልአኩ ገብቷል። ልጄ የመጣ ነው ብሎ እግዚአብሔር መልአኩን ልኮታል። መልአኩ አንበሶች ውስጥ ልክ ናናዳዳዳ ወይኔ አንድ ሰው ካለ አሜን ይበል። ሲገባ አልታየም። መልአኩ ግን ገባ መልአኩ። ዳንኤልን አቀባበል አደረገው። የሚገርማችሁ ምን እንደሆነ ታውቃላችሁ? ጦሽ ያለውን እንቅልፍ ዳንኤል ተኛ፣ አንበሶቹን ተደግፎ። እንግዲህ ታውቃላችሁ የአንበሳ ብብት ሙቀቱ፣ ምቾቱ፣ ጋማው ወዳጆች ቤት እኮ ዳንኤል አይተኛም እንደዚህ ጦሽ ያለ ሰማይ ተከብቶ አና ፓራዲያስ ከተማ እየተናወጠ ነው። እሱ ግን ህልም እያለመ ነው። ዛሬ መልእክት አለ። አጠፋንሽ ገደልንሽ ብሎ አዋጅ አውጥቶ ሲጨርሱ ከእግዚአብሔር።